አድማጮቻችን እንደምን ቆያችሁን? ሳምንታችሁ እንዴት ነበረ? እንደምንስ ነበራችሁ? እንደምንስ ዋላችሁ? እያልን ጀግኒቶች ሰዓታችንን ጠብቀን ስቱዲዮ ተሰይመናል። እናንተን ልናስተናግድ፣ እናንተን ልናዝናናና ቁም ነገር ልናስጨብጥ ሰዓታችንን ጠብቀን ዛሬ እነሆ ስቱዲዮ ተገኘን። በሳምንት 2 ቀን ወደ እናንተ እንደርሳለን። ማክሰኞ ከ11 እስከ 12 እና ቅዳሜ ከ11 እስከ 12 ጀግኒት ሁል ጊዜ ወደ እናንተ ይደርሳል ማለት ነው። ጀግኒት እንግዲህ በሀይመተ ሚዲያና ኮሚኒኬሽን ተዘጋጅቶ በአዋሽ 90.7 ኤፍኤም ላይ ለእናንተ ለአድማጮቻችን ይደርሳል ማለት ነው። የምትሰጡን ማንኛውም አስተያየት ለእኛ ገንቢ ነው፣ ጠቃሚ ነው፣ እኛን እየገነባን እያሻሻለን ነውና አሁንም አስተያየቶቻችሁን፣ ጥቆማችሁን፣ ያላችሁን ማንኛውንም ጥያቄ እንዳታቆሙ ቀጥሉበት። ከኛ ጋርም አብራችሁን ቆዩ። ረጅሙን መንገድ ከኛ ጋር አብራችሁ ተጓዙ እንላችኋለን። ጀግኒት እንግዲህ ኢትዮጵያዊ ጀግና ሴቶችን የምናወጣበት፣ የምናፈልቅበት፣ ጀግንነትን በኢትዮጵያዊነት አውድ የምንቃኝበት፣ ሴቶች ላይ ያተኮረ የሴቶችን ጀግንነት የሚያሞግስና የሚያወድስ የሬዲዮ ፕሮግራማችን ነው። እንግዲህ እስከ ዛሬ ድረስ በመጣንበት መንገድ ሁሉ ከእናንተ ጋር እየተነጋገርን፣ ሀሳቦቻችሁን እየተጋራን፣ የእኛንም ሀሳብ ወደ እናንተ እያደረስን ቆይታ ስናደርግ ቆይተናል። አሁንም እንቀጥላለን። ወደፊትም ሀሳቦቻችሁን ከኛ ጋር አድርጉ። ጥያቄም ካላችሁ ጠይቁን። ማን እንዲቀርብላችሁ ትፈልጋላችሁ በምንላችሁ ሰዓት ሁልጊዜ በ6804 ላይ እከሌን ብትጋብዙልን፣ ተሞክሯቸውን ብንሰማ የምትሏቸውን ሴት ጀግኖች፣ ሴት ብቻም ሳይሆን ሌላ ለሴቶች ይጠቅማል የምትሏቸውን ሰዎች ብትጠቁሙን እኛ እዚህ ስቱዲዮ ድረስ ጋብዘን ተሞክሯቸውን ለእናንተ ለማጋራት እንሞክራለን፣ እናደርጋለን። ስለዚህ አብራችሁን እስከ 12 ሰዓት ድረስ ቆይታ እንድታደርጉ ዛሬም በአክብሮት እንጋብዛችኋለን። ላላችሁ ማንኛውም አስተያየት በ0115 54 33 16 እና 0115 54 33 19 ላይ ሀሎ በሉን፣ ይደርሰናል። በ6804 ላይ አጭር የጽሁፍ መልእክታችሁን ጻፍ ጻፍ ብታደርጉልን እሱም እንደዚሁ ይደርሰናል። አብራችሁን እስከ 12 ሰዓት ድረስ ቆይታ አድርጉ። በሙዚቃ እንክፈተውና ተመልሰን ከኔ ጋር እንገናኛለን። እስከ 12 ሰዓት ድረስ መልካም ጊዜ፣ መልካም ቆይታ። ነበራችሁ አድማጮቻችን፣ እንግዲህ ጀግኒትን ነው እየተከታተላችሁ ያላችሁት በአዋሽ ኤፍኤም 90.7 ላይ ዘውትር ማክሰኞና ቅዳሜ ወደ እናንተ እንደርሳለን ማለት ነው። አብራችሁን ረጅሙን መንገድ እንድትጓዙ አሁንም እንጠይቃችኋለን። እዚህ ስቱዲዮ ሰላምና ሳምሪ ተሰይመን እስከ 12 ሰዓት ድረስ እናንተን እናስተናግዳለን። አብራችሁን ቆዩ። ዛሬም እንግዲህ እንደ ተለመደው ማንልም ዛሬ ትንሽ ወጣ ያለ ሀሳብ ይዘንላችሁ መጥተናል። ኢትዮጵያዊ ጀግና ሴትን ለመፍጠር መጀመሪያ ጀግንነትን ማለት በራስ መተማመን ነው። ጀግንነት ማለት ውበት ነው። ስለዚህ ውበትን ለማግኘት ማን ነው በራስ መተማመንን ለማግኘት ውበታችንን መጠበቅ አንዱና ዋናው ነው ብለን ያመንበትን ስለ ውበት አንዳንድ ነገሮችን እንላችኋለን። በራስ መተማመን ያላት ሴትስ ምን አይነት ባህሪ ያላት? በራስ ለመተማመንስ ምን ምን ማድረግ አለብን? ሴቶች ብቻ ሳንሆን ወንዶችንም ጭምር የሚመለከት ጉዳይ ነው። ነገር ግን በይበልጥ ደግሞ ሴት ልጅ በራሷ ስትተማመን ምን አይነት ነገሮችን ታገኛለች? በራሷስ እንድትተማመን ምን ማድረግ አለባት? በራሴ እተማመናለሁ ያለች ሴትስ በራስ መተማመኗን ለመጨመር ምን አይነት ነገሮችን ማዳበር አለባት? የሚሉትን ነገሮች እየዳሰስን እየቃኘን እስከ 12 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ሳምሪ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። ባለፈው ሳምንት ሳምሪ አብራኝ ትመጣና እዚህ እንኳን ደህና መጣሽ ዛሬ እየተበቀለችኝ ያለችው አድማጮቻችን ማለቷ አልቀረም እንግዲህ።
ትለኛለች እያልክ አልቀረም። ያው ብድር በምድር ያው ብድር በምድር ነው።
ጸጥ ብያቸው ስለቆየሁኝ ግድ ነው አብሮ መምጣቱ ሳይሆን ያው ወደ አድማጮች መጋበዙ ነው እንኳን ደህና መጣሽ የሚያስብለውና
ቀድሞ መድረኩን የተቀበለ ሰው ሁልጊዜ ዌልካም ይላል። እንግዲህ እስከ ዛሬ ያልሽኝን ተበቀየሻል።
ስለዚህ ተካክሷል ማለት ነው። አድማጮች እንኳን ደህና ቆያችሁኝ። አብራችሁን እንግዲህ እስከ 12 ሰዓት እንድትቆዩ እንጋብዛችኋለን። ኢትዮጵያዊ ጀግና ሴትነትን በኢትዮጵያዊነት አውድ እየቃኘን የምንቆይበት ጀግኒት የሬዲዮ ፕሮግራማችን ተጀምሯል። እስከ ፕሮግራሙ ማብቂያ እንግዲህ የተለያዩ ነገሮችን እያነሳን አብረናችሁ እንቆያለን። ዛሬ የመረጥንላችሁ ርዕስ ውበት፣ ቁንጅና፣ በራስ መተማመን የሚለውን ነገር ነው። እንግዲህ ውበትና ቁንጅናን እንዴት ትገልጹታላችሁ እናንተ? ውበት ማለት ለእናንተ ምንድን ነው የሚለውንም እንዲሁ ሀሳባችሁን ግለጹልን። በ6804 ላይ አጭር የጽሁፍ መልእክት ልትልኩልን ትችላላችሁ። በራስ መተማመን ከውበት ይመነጫል የሚል አመለካከት ባይኖረንም ያለንን ነገር አምኖ ከመቀበልና ያሉንን ነገሮች ሁሉ ደግሞ በመንከባከብ አጉልቶ በማውጣት ሴትነት መቼም ውበት ነውና የሚሰጥሽ ነገር በራሱ በቂ ነውና ሴት ልጅ እንደው መልክ የላትም ልትያት የምትችያት አይነት ሴት አትኖርም። ራሷን እስከጠበቀች ድረስ መልካምነቷም ሴትነቷም outshine ማድረጉ አይቀርም እና ራስን መጠበቅ ያስፈልጋል።
ልክ ነው።
ራስን መጠበቅ እንዴት፣ የተጋነነ ነገርስ፣ አሁን አንዳንድ ጊዜ ራሳችንን ጠበቅን ወይም ፋሽን ተከተልን ብለን ማንነታችንን ዝቅ የሚያደርጉ ነገሮችንም ልናደርግ እንችላለን በስህተት። እና ከራሳችን ጋር ሊሄዱ የሚችሉ ነገሮች እኛን አስደስተውን፣ በተለይ ሰው ደግሞ የወደደው ነገር ሁሉ ያምርበታል። የወደደውን ነገር መጀመሪያ ማድረግ አለበት። ከዛ ደግሞ ሰዎች እንዲወዱልን የምናደርግበት፣ ለሰዎች ተቀባይነት የምናገኝባቸውን ነገሮች ደግሞ እንዴት እናደርግ፣ ውበታችንን እንዴት እንጠብቅ። እኔ በበኩሌ እንግዲህ የመረጥኳቸው አንዳንድ አይኔን የሳቡ ነገሮች አሉ። ውበት አጠባበቅ ብለን አንዳንዴ search ስናደርግ ብዙ አይነት ነገሮች ይመጡልናል። ነገር ግን ውበታችንን ደግሞ የሚያበላሹብን ነገሮች ብለን አንመለከትም። ውሃ በጣም በብዛት መጠጣት ራሱ እኮ ጉዳት ሊኖረው ይችላል። እና ውበትን ሊጎዱ የሚችሉ ወይም ደግሞ እኛን ከውበታችን ዝቅ ሊያደርጉን የሚችሉ ነገሮች፣ የማያምሩብን ነገሮች ብዬ የተወሰኑ ነገሮችን ይዤ መጥቻለሁኝ። Confidence ኣችንን ደግሞ ወይም ደግሞ በራስ መተማመናችንን በተለይ ባለባበሳችን ዙሪያ፣ በቁመናችን ዙሪያ ያለንን በራስ መተማመን እንድናውቅ፣ ሰዎች እስኪሞሉን ድረስ፣ አስተያየት እስኪሰጡን ድረስ እንዳንጠብቅ የሚያደርጉን ነጥቦች አሉ።
አዎ፣ እውነት ነው።
በራሳችን እንድንተማመን የሚያደርጉ እነሱንም ነጥቦች እንዲሁ ይዘን መጥተናል። ከእናንተ ግን የምንፈልጋቸው ሀሳብ አስተያየቶች አሉ። ውበት ለእናንተ ምንድን ነው?
ውበት እንደ ተመልካቹ ነው የሚባለውን ነገርስ እንደው ትስማሙበታላችሁ ወይ?
እንዴት?
ውበት እንደ ተመልካቹ ነው የሚለውን ነገር ተስማምተንበት በአንድ ድምጽ ያጸደቅ ነው ይመስላልና ውበት እንደ ተመልካቹ ነው ወይስ አይደለም? ውበት የራሱ መገለጫዎች አሉት ወይስ የሉትም? የሚሉትን ነገሮችም እንነጋገራለን።
አዎ።
ከኛ ጋር ሁኑ። ያላችሁን ሀሳብ በ6804 ላይ ላኩልን፣ እዚሁ እንነጋገርበታለን። ከውበት በፊት ግን በራስ መተማመን ያላት ሴት፣ በራሷ የምትተማመን ሴት የምታሳያቸውን ባህሪያት ወይም ደግሞ ሴት ልጅ በራሷ እንድትተማመን ማድረግ ያለባትን ነገሮች ቀድመን እናያለን። ከዛ በኋላ ደግሞ ውበትም አንድ በራስ ለመተማመን ግብአት ነውና ራስን መጠበቅ፣ ውበትን መጠበቅ፣ ንጽህናን መጠበቅ በራሱ በራስ ለመተማመን አንዱ ግብአት ስለሆነ ስለሱ እንነጋገራለን ማለት ነው።
በጣም
እንግዲህ በራሳችን ለመተማመን እኛ ሴቶች ምን ማድረግ አለብን ወይም ደግሞ በራሳችን ስንተማመን ምን አይነት ባህሪ ይኖረናል የሚሉትን ነገሮች እኔ እስኪ ቀድመን ከውበት በፊት በመጀመሪያ እንደ ሀሳብ ያነሳነው ነገር በራሷ የምትተማመን ሴት ወይም ደግሞ በራስ መተማመኗን የሚያሳድግላት ነገር ምንድን ነው? የመጀመሪያው ነገር በራሳችን ሀሳብ መጽናት ነው። በራሳችን ሀሳብ መጽናት ማለት ለራሳችን ሀሳብ ዋጋ መስጠት፣ ለራሳችን አቋም ዋጋ መስጠት፣ አቋም ያለው ሰው ይባላል።
አቋም መያዝ።
አቋም መያዝ፣ ሌሎች ሰዎች ወዳሉን ነገር ብቻ አለመሄድ። የራስሽ ሀሳብ ካለሽ በራስሽ ሀሳብ ከጸናሽ ሰዎች ምንም አይነት ሀሳብ ቢሰጡሽ አለመቀበል ሳይሆን እንደ ግብአት ተጠቅመሽ ምናልባት ልታስተካኪ ትችያለሽ፣ ወይም ደግሞ በመስማማት የሚቀየሩ ነገሮች ይኖራሉ። ነገር ግን ሰዎች ወደ ፈለጉት አቅጣጫ የሚመሩን ሴት አለመሆን፣ በራስ ሀሳብ መጽናት፣ የራስ አቋም መያዝ የሚሉት ነገሮች አንድ በራሷ የምትተማመን ሴት መገለጫ ነው። ምን ይመስልሻል? በራስ ሀሳብ መጽናት።
እውነት ነው። በራስ ሀሳብ መጽናት ያስፈልጋል። በተለይ በውበት ዙሪያ ከቤት ስትወጪ በጣም ደጋግመሽ ስላለባበስሽ አስተያየት የምትጠይቂ ከሆነ ከባድ ነው።
አዎ።
ብዙ ከሴቶች ባህሪዎች ደግሞ ካየናቸው ነገሮች አንዱ ሴቶች አያምርም የሚለውን ነገር ለመቀበል አይደለም አስተያየት የሚጠይቁት፣ ወደውታል። ከወደዱት በኋላ ነው አስተያየት የሚጠይቁት። Which is confidence አንሷቸዋል ማለት ነው።
አዎ
የወደዱትን ነገር ለብሰዋል፣ ነገር ግን በራስ መተማመን ውስጣቸው ማነሱን ያሳያል።
አዎ።
እንደዚህ አይነት እህቶች ካሉን ቁጭ አድርገን መምከርም ያለብን ይመስለኛል። እና
ይህን ፕሮግራም ሲሰሙም ይመከራሉ።
አዎ፣ የራሳችን የተለየ style ላይኖረን ይችላል። አንዳንድ ሰዎች ይሄ ነው style ብለው ስለተከተሉ እኛም ይሄ ነው style ኣችን ብለን መከተል ላይኖርብን ይችላል። የተለያየ መሆንም ደግሞ አንዱ ውበት ነው። ሴት ልጅ የጸጉር style ኧን የተለያዩ ነገሮችን በቀየረች ቁጥር ውስጥ ያለውን ስሜት እያንጸባረቀች ነው የምትሄደው።
ልዩነት። አዎ።
በምን አይነት ሂደት ውስጥ እንዳለፈች እሷ ታውቃለች። እና ያም ደግሞ ለራስሽ የሚሰጥሽም የተለያየ ስሜት አለ። ሳይኮሎጂውም ይተነትነዋል። ስለዚህ የተለያዩ ነገሮችን በየጊዜው መሞከር ክፋት የለውም። ስንሞክር ደግሞ አድርገነው የማናውቀው ነገር አዲስ ሊሆን ይችላል። ስለዚህ የተለየ ነገር አድርገናልና ሰዎች አስተያየት በሰጡን ቁጥር እኔ እኮ ይሄን ነገር አላቅበትም፣ ይሄ ይቅርብኝ፣ እኔ በታኮ ጫማ ባልሄድ ነው የሚሻለው፣ እውነታቸውን ነው፣ እኔ አረማመዱንም አብሬ የማልገዛ ከሆነ ይቅርብኝ እስከ ማለት የሚያደርስ አይነት አብሮ ቢገዛ ጥሩ ነው የሚሉ ሰዎች አሉና አስተያየት ላይ ደግሞ ህዝባችን ትንሽ ጨከን ይላል ለሴት ልጅ።
አዎ። ከታኮ ጫማ ጋር አረማመድም አብሮ መግዛት ወላ።
እና እንደው አምረን ተውበን የምንወጣው በተለይ ጥሩ ስትለብሺ፣ ጥሩ ስታደርጊ፣ ጥሩ ስሜት የሚሰማሽ ለአንቺ ስለሆነ የምትወጂውን ነገር ማድረግ፣ ምቾት የሚሰጥሽን ነገር ማድረግ ነው ዋናው ቁም ነገር።
አዎ ስለዚህ ያው በራሳችን ሀሳብ እንጽና። የኛ ሀሳብ ዋጋ አለው። ሰዎች እንደፈለጉ እንደ ዥዋዥዌ እንዳያንዠዋዥውን ምናልባት የሰዎችን ሀሳብ አክብረን እንቀበል፣ የሚጠቅመንን እንውሰድ። ነገር ግን ሀሳብ እስከ መቀየር፣ አቋም እስከ ማስለወጥ ድረስ እንዳይደርስ በአቋማችን እንጽና። የምናደርገውን ነገር አውቀን ካደረግን ሲጀመር በሰዎች ሀሳብ የምንታለል ሰዎች አንሆንም። ስለዚህ በራስ ሀሳብ መጽናት አንዱ መገለጫ ነው። ሌላው ምንድን ነው? ከራሳችን ማንነት ጋር የማይሄድን ነገር ወይም ደግሞ የማንፈልገውን ነገር ሰዎች ስላሉ ብቻ በይሉኝታ እሺ ማለት፣ ያው ከመጀመሪያው ሀሳብ ጋር የተገናኘ ነገር ቢኖረውም ነገር ግን እምቢ ማለትን መልመድ፣ ሰዎች እምቢ ማለትን መልመድ። እስኪ ከዛሬም መጀመር እንችላለን። በነገራችን ላይ የማትፈልጊው ነገር ሲሆን፣ መሄድ የማትፈልጊበት ቦታ ሊሆን ይችላል፣ መገኘት የሌለብሽ ቦታ ሊሆን ይችላል። ሰዎች ስላሉሽ ብቻ እሺ እያልሽ የምትሄጂ ከሆነ፣ እምቢ ማለት ካልቻልሽ፣ የራስሽ አቋም ከሌለሽ፣ አሁንም በራስ መተማመንሽ የወረደ ነው ማለት ነው። ስለዚህ ለማትፈልጊው ነገር ሰዎች ሊያስገድዱሽ መፍቀድ የለብሽም። እምቢ ማለትን መልመድ ለብዙ ነገሮች፣ ምናልባት የፍቅር ህይወትሽ ላይ ሊሆን ይችላል። ወንድ ስለፈለገ ብቻ ወይም ደግሞ የፍቅር አጋርሽ ስለፈለገ ብቻ አንቺ ማድረግ የሌለብሽን የማትፈልጊውን ነገር ማድረግ የለብሽም። No፣ ይሄንን አልፈልግም፣ እምቢ ብሎ በራስ አቋም መጽናት ያስፈልጋል። ቤተሰብ ውስጥም ሊሆን ይችላል፣ ጓደኞችሽ ጋርም ሊሆን ይችላል፣ የተለያየ ቦታ ሊሆን ይችላል፣ በስራም ቦታ ሊሆን ይችላል እና የማትፈልጊውን መሆን የሌለበት ነገር ብለሽ ውስጥሽ ያመነበትን ነገር እምቢ ማለት መልመድ።
እምቢ ማለት ያለምንም ምክንያት፣ ያለምንም ማብራሪያ፣ ምክንያትሽን አንቺ ታውቂያለሽ፣ ግን ደግሞ አልችልም ማለት፣ አይሆንም ማለት ከሁለቱ መልሶች ውስጥ አንዱ ነው። ወይ እሺ ነው የምትዩ ወይ አይሆንም ነው የምትዩ። ስለዚህ አዲስ ነገር አይደለም። አይሆንም ስንል ነው እንጂ እሺ ስንል እኮ ብዙ ምክንያት አንደረድርም። በቃ ደስ ይለኛል ነው ልንል የምንችለው፣ በደስታ okay ደስ ይለኛል ነው የምንለው። ይሄም አይሆንም ስንል ደግሞ አልችልም የሚለው መልስ ታደርጊና አራት ነጥብ እዛ ጋር። የተለያየ ውሸት መፍጠርም የለብሽም። ተአማኝነት ሌላ ጊዜ የሚሰጥሽን አመለካከት በሰዎች ዘንድ ዝቅ እንዳያደርግ። አዎ፣ የተለያዩ ምክንያቶችን መደርደር፣ ለሰዎች እምቢ ልንል ስንል መጨነቅ፣ ያንን ውሸት መፍጠሩ ሲያስጨንቀን ነው እሺ የምንለው።
ይሄ ሁሉ ነገር ከምን ይመጣል? ከይሉኝታ።
በጣም
ይሉኝታ የሚባለው ነገር በጣም መጥፎና የሚያስረን መጥፎ ባህል ነው። እንደ ባህል ይዘነዋል ኢትዮጵያውያን። በተለይ ይሉኝታ የትኛውም ቦታ ላይ በጣም የሚጎዳን ነገር ነው። በተለይ ደግሞ ሴት ልጅ ስትሆን ብዙ ነገር ሊጎዳት ይችላል። ምናልባት ጓደኞቿ መዝናናት ፈልገው እሷ መሄድ ሳትፈልግ ወይም ቦታውን ሳትወደው ቀርታ፣ ነገር ግን ጓደኞቿ ስላሏት ስለጨቀጨቋት ብቻ በይሉኝታ እሺ ብላ ትሄድና ነገሮችን የማታቅ፣ የማታገናዝብ፣ ያለመደች ከሆነች መጨረሻ ላይ ልትጎዳ የምትችለው ያቺ ልጅ ናት። ስለዚህ በይሉኝታ ራሷን እስከ መሸጥ፣ ራሷን እስከ መሰዋት፣ ፍላጎቷን መሸጧ ሳያንስ እንደገና ደግሞ ራሷ ላይ ሊመጡ የሚችሉ ጥቃቶችንም ተጋላጭ ትሆናለች። ሌላም ሌላም ጉዳዮችም ቢሆን እምቢ ባለማለትሽ ብዙ የምታጫቸው ነገሮች ከጊዜ ጀምሮ ጊዜሽን ታጫለሽ። ማድረግ ያለብሽን ነገር ትተሽ ለሰዎች ፍላጎት ተገዢ ነሽ ማለት ነው። ከገንዘብሽም የማትፈልጊው ቦታ ሄደሽ የማትፈልጊውን ነገር ልትገዢ ትችያለሽ በይሉኝታ። ስለዚህ ጊዜሽን፣ ገንዘብሽን፣ ያሉትንም ደግሞ ይሄ ማንነትሽንም lose ከምታደርጊ የማትፈልጊውን ነገር እምቢ ማለት ጀምሪ።
ብዙዎቻችን እምቢ ማለት አለመቻላችን ወይም ደግሞ ይሉኝታ ይዞን ያጣናቸው ነገሮች ይኖራሉ ብዬ አስባለሁ። እኔ በግሌ ያጣሁበት አጋጣሚ ነበረ። ንግድ ነበረኝ። የሆነ ገንዘብ የጠየኳት ልጅ መታ ያን ነገር ልትሰጠኝ፣ እኔ ደግሞ በዚህ በሚዲያ ስራ የሚያቀኝ ልጅ ቆይቷል፣ እንደዚህ አይነት ስራ ፈልጋለሁ ብሎ አስቦ አስታውሶ ስለደወለልኝ ሄድኩ። ፍላጎቱ አልነበረኝም። እንደገና እሰራም ነበረ። ተጨማሪ ስራ እንደማልሰራ አውቀዋለሁ። በዛ ሰዓት ሚዲያ ላይ ሁለት ሶስት ቦታ መታየት አይቻልም፣ ግን እንዲሁ በቃ መሄድ አለብኝ ብዬ ስሄድ disappoint አረኳት። ከዛ ከሰዓት በረራ ነበራት፣ ሄደች። ከዛ በኋላ ያ ነገር አልሆነም። በጊዜው ያን እድል መጠቀም ነበረብኝ። የምሰራበት ንግዴን የማፋጥንበት ፍራንክ ነበርና ከዛ በኋላ እንደገና ደግሞ ማስቸገር አልችልም እና ያ ጊዜ አሁንም ሳስበው የሆነ ቁንጥጥ ያደርገኛል። በቃ በጥፍሬ ነው እና ሁለተኛ ነገሮችን አይ አይሆንም፣ አመሰግናለሁ ስላስታወስክ እንደዚህ ብለሽ መዝጋትና ወደሚሆነው ነገር የማምራት አቋም ሊኖርሽ ይገባል። ሰዎች ቀና ነገር ስላሰቡ ብቻ አንቺ እሺ ብለሽ ለዛ ነገር እንትን ማለት የለብሽ። አክባሪ ጠሪ ነው እንደዚህ የሚባል ነገር አለና
አዎ ሲሆን ይሆናል። የማንችልባቸው አጋጣሚዎች ግን ሲኖሩ ከዛሬ እንጀምር፣ እምቢ እንበል።
እምቢ እንበል።
ሌላው ሶስተኛው ነገር ምንድን ነው? እምቢ ማለት እንዳለ ሆኖ ደግሞ እምቢ መባልን መልመድ፣ ነቀፌታን አለመፍራት ወይም ደግሞ መሸነፍን አለመፍራት ማለት ነው። ብዙ ነገሮችን ልናደርግ አስበን እምቢ ብባልስ፣ ዊ ባይሆንልኝስ፣ ባይሳካስ፣ ደግሞ እንትና ምን ይለኛል እያልን ብዙ ነገሮችን እንተዋለን። ማድረግ እየቻልን ነገር ግን በትንሽ ፍርሃት የተነሳ ሳናደርግ እንቀራለን። እምቢ መባልን እየፈራን ማለት ነው። ወይም ደግሞ ሰው እንዲህ ብሎ ቢነቅፈኝስ ብለን እየፈራን ነገሮችን ሳናደርግ ሳንሻሻል እዛው ላይ ያለንበት ላይ እንቀራለን። ስለዚህ እምቢ መባል ምንም ማለት አይደለም። ነቀፌታ ምንም ማለት አይደለም። እንደውም እልህ ያስይዛል፣ ያሳድግሻል፣ የበለጠ እንድትሰሪ እንደውም ውይ እንደዚህ ነው እንዲያዩት፣ በቃ እኔም እንደዚህ አጥፍቻለሁ ማለት ነው፣ በቃ ልሻሻል ብለሽ ራስሽን ወደ ማሻሻሉ ነገሮችን አዳዲስ ነገሮችን ወደ መልመዱ ነው እንጂ መሄድ ያለብን እምቢ እባላለሁ ወይም ደግሞ እከሌ እንደዚህ ሊለኝ ይችላል ብለን ፈርተን ማድረግ እየቻለን በፍርሃት ብቻ አለማድረግ ማለት ይሄ በራስ አለመተማመንን ያሳያል።
አዎ፣ ሰዎች የሚሰጡን ማስተያየት ለመቀበል ራሳችንን ዝግጁ ማድረግ ነው። ሁል ጊዜ እኛ ካየነው አይነት ወይም ደግሞ እኛ ከተመለከትነው angle ሰዎች ነገሮችን ላይመለከቱ ይችላሉ። እምቢም ሊሉ ይችላሉ። ደግሞ መጥፎ side ኡንም ሊነግሩን ይችላሉ። እንድንፈራም ሊያደርጉን ይችላሉ። ያሰብነውን ነገር እንድንተውም ሊነግሩን ይችላሉ። አቋም ከሌለን በዛ ሰዓት እንቸገራለን። በጣም ችግር ውስጥ ነው የምንገባው። ስለዚህ ቀደም ብለን ነገሮችን ማሰብ መቻል አለብን እና ደግሞ የሰዎችንም አመለካከት፣ አኗኗራቸውን፣ ነገራቸውን ሁሉ ጠልቀን እስካላወቅን ድረስ፣ ብናውቅ እንኳን ሰዎች አውቀን የምንጨርሳቸው ፍጡራን ስላልሆኑ ሰው የየራሱ አመለካከት አለው። በውሎ እንኳን ብዙ ነገሮች ይቀየራሉ። ጠዋት ልታገኘው የሚገባ ሰው ከሰዓት ስታገኘው ጠዋት የጠበቅሽውን ነገር ላታገኝ ትችላለሽ። ምናልባት ጠዋት መንፈሱ ሳይረበሽ ቢሮ ሄደሽ ያን ነገር እኮ አሳክተሽ ልትመለሽ ትችያለሽ። ከሰዓት ግን ብዙ ነገሮች ከመጡበት በኋላ ብዙ ዕዳ እንዳለበት ካወቀ የት ልናገር ካለ በኋላ ልክ ስትደርሺ ይቀየራል እና ነገሮች የሚቀያየሩባቸው ብዙ possible እንትኖች አሉ፣ ገጠመኞች አሉ። እነዛን ነገሮች ታሳቢ ማድረግ መቻል አለብን። በጣም መጠበቅም ደግሞ የለብንም። ያ ለኩርፊያ ነው የሚዳርገን፣ ራሳችንን ወደ ብስጭት እንድንከት ነው የሚዳርገን። ስለዚህ እኛም እምቢ ማለት እንደምንወድ ሁሉ የማይሆነንን ነገር ህይወታችን ውስጥ ለማስገባት፣ የማንኛውም ሰው አመለካከት ህይወታችን ውስጥ እንዳይገባ ማንፈቅድ ከሆንን ሰዎችም ይሄን እንዲያደርጉ መፍቀድ መቻል አለብን።
እምቢ መባል ማለት መጨረሻ አይደለም፣ የህይወት ፍጻሜ አይደለም። ነገሮችን አይተን እንደውም እምቢ ያሉበትን ምክንያት ስናይ ነገ እምቢ እንዳንባል አንድ መሰረት ይሆነናል።
ይሆነናል።
አምፖል እንዴት ነው የበራው? 99 ጊዜ 100 ጊዜ ተሞክሮ ምናምንና የማይበራበትን ወይም የማይሰራበትን መንገዶች ነው ያየሁበት ብሏል። ስለዚህ እኛም እምቢ ስንባል ነገሮች የማይሆኑበትን መንገድ እየተማርን ነውና ስለዚህ ለሚሆነው ነገር መስራት፣ መሸነፍ ምንም ማለት አይደለም፣ ነገ ያበረተናል። ስለዚህ እምቢ ማለትንም እንደምንወድ ሁሉ እምቢ መባልንም አንፍራ። ሌላ ዋናው ነገር ምንድን ነው? ራስን መውደድ፣ ለራስ ያለንን አመለካከት ከፍ ማድረግ። ምናልባት የምትሰሪውን ስራ ሊሆን ይችላል። ሙያሽን ከመውደድ ይጀምራል። ራስን መውደድ፣ ማንነትን መቀበል ባለሽበት ሁኔታ ምናልባት የሰውነት ቅርጽ ሊሆን ይችላል፣ የፊት አቀማመጥ ሊሆን ይችላል፣ የጸጉር ቁመት ሊሆን ይችላል። ነገር ግን ያለንን ነገር ስንወድ ሌሎች ሰዎች ወደኛ የመሳብ ነገር ይመጣል። እንትና እኮ እንደዚህ ናት፣ እኔ ግን እንደዚህ የለኝም ብለን ነገሮችን በንጽጽር የምናደርግ ከሆነ መቼም ሊሞላ አይችልም። ምክንያቱም ሰው እያንዳንዱ የየራሱ ማንነት አለው፣ የየራሱ ተሰጥኦ አለው። አንድ ሰው ያለው አንድ ሰው የለውም፣ አንድ ሰው የሌለው ደግሞ አንድ ሰው አለው። ስለዚህ ያለንን ነገር ትኩረት እየሰጠን ጥሩ ነገሮቻችንን እያወጣን እያገዘፍን ለራሳችን ቦታ መስጠት ከራሳችን ይጀምራል። ሰዎች እንዲያከብሩን ከመጠበቃችን በፊት ራሳችንን ማክበር አለብን። አንቺ ራስሽን ባከበርሽው ልክ ሰዎች ያከብሩሻል። ራስሽን በወደድሽው ልክ ሰዎች ይወዱሻል። ራስሽን በተቀበልሽው ልክ ሰዎች ይቀበሉሻል። ስለዚህ ከምንሰራው ስራ ጀምረን ስራችንን መውደድ፣ ምናልባት የምንሰራውን ስራ ከወደድነው እኮ በሰዎች ፊት ስናወራው በኩራት ነው የምናወራው። እኔ እንደዚህ አይነት ሙያ አለኝ፣ እንደዚህ ነው የምሰራው ብለሽ ስትናገሪ ሰዎች ምናልባት ለዛ ሙያ ሌላም አመለካከት፣ ጥሩ ያልሆነ አመለካከት ቢኖራቸውም ያንቺ መውደድ፣ ያንቺ ደስ ብሎሽ መስራትና ያለሽ ተሰጥኦ ሰዎችን ይቀይራል። ሙያሽን በተለየ angle እንዲያዩት ያደርጋቸዋል። ከተማርሹም ትምህርት ሊሆን ይችላል። ወደሹ ከተማርሹ እንደው በቃ ያንቺን ትምህርት የሚያክል ሌላ ምንም እንደሌለ አስመስለሽም ልታወሪው ትችያለሽ። በዛን ያክል በዛ ልክ አግዝፈሽ ራስሽን ያለሽን ማንነት የተሰጡሽን ነገሮች በምታደንቂበት ሰዓት ሰዎች ወደ አንቺ ይሳባሉ። ራስሽን ግን የማትወጂ ከሆነ ሰዎችንም ማቅረብ ከባድ ነው። አንቺ ያለሽን ነገር ሰዎች እንዲቀበሉልሽ መፈለግ በራሱ ሞኝነት ነው የሚሆነውና ራስን መውደድ
ዋናው ነገር ነው። ብዙዎቻችን ደግሞ ወደ relationship ስንገባ፣ የፍቅር ግንኙነት ውስጥ ስንገባ ሰዎች እንዲወዱን የምንጠብቀው አጠባበቅ የተለየ ይሆናል። እንዴት ነው በቃ ፊልም ላይ የምናየው አይነት እንክብካቤ ያምረናል ምናምን፣ እና እንደሱ አይነት እንክብካቤ ግን እኛ ራሳችን ለራሳችን አላደረግንለት።
አዎ፣ እውነት ነው።
እና ያንን ሳታደርጊ ከሰዎች ያንን መጠበቅ ትንሽ ከባድ ነው። አንቺ ከራስሽ የተለየ ነገር የምወደው የምትዩ ነገር ምንድን ነው? አንቺ ሁሌ ልታስታውሹ የሚገባሽ ነገር እኔ እንዴት ነው አለባበሴ እንደዚህ፣ ልብሴን አቀማመጤ እንደዚህ፣ ራሴን መጠበቄ ምናምን፣ ቤት ውስጥ ከእህቶቼ እኔ ይሻላለሁ፣ እኔ እንደዚህ ነኝ የምትዩ ነገር የተለየ ነገር ሳይኖርሽ ወጥተሽ ሰዎችን ልትማርኪ፣ እቺ ሴት ከኔ ባትለይ ልታስቢ የምትችይ ሴት ልትሆኚ አትችይም።
አትችይም።
መጀመሪያ የተለየ አይነት ነገር ራስሽ ውስጥ መገንባት መቻል አለብሽ። እና በተለይ ወደ ውጭ ከመውጣቱ በፊት ያንቺ ባህሪ በራስሽ ዘንድ የተወደደ መሆን መቻል አለበት። ሰዎች ሲያደርጉት ደስ የሚልሽን ነገር እኔስ አደርገዋለሁ ወይ፣ እኔስ በእነሱ ቦታ በሆን ይሄን ነገር እቋቋመዋለሁ ወይ? ምክንያቱም ተወዳጅ ያደረጋቸው ነገር ያ ከሆነ ምናልባት እኔ በሞክረው ብለሽ ማሰብ መቻል አለብሽ። ተወዳጅ የሚያደርጉሽን ነገሮችን መጨመር እና ደግሞ የበለጠ ደግሞ ራስን መውደድ። ብዙ አሁን ወደ ቅርብ ጊዜ ያየሁት የሆነ ቪዲዮ ላይ ከ9 ጊዜ በላይ plastic surgery ያደረገች ሴት አለች። ነጭ ነች። እና በጣም የገረመኝ የልጅነት ፎቶዋ በጣም ያምራል። እና በልጅነቷ እጅግ በጣም ታዋቂ ከሆነችው፣ ስሟ ጠፋኝ፣ ከአንዲት actor ጋር ያመሳስሏታል። ያቺ actor ደግሞ plastic surgery እንድትደረግ ስትጠየቅ ብዙ ጊዜ እወደዋለሁ መልኬን እያለች ትመልሳለች። እና ከእሷ ጋር ሲያመሳስሏት ብዙ ጊዜ የሰዎችን ነገር መስማት ነው ብዙ ችግራችን የሚለውን ነገር እዚህ ጋር ይመጣልሻል። ምክንያቱም ከእሷ ጋር ማመሳሰላቸው ሰዎች አልወደደችውም እና መቀየር ፈለገች። ይሄ አፏ ጋር፣ ከንፈሯ ጋር እንደዚህ ያሉትን ነገሮች መቀየር ፈለገች። እና እነዛን መቀየር በጣም ከመፈለጓ የተነሳ ደጋግማ ነው plastic surgery ያደረገችው፣ ጡቶቿ ላይ፣ አይኗ ላይ፣ ከንፈሯ ላይ፣ አፍንጫዋ ላይ። እና አሁን እጅግ በጣም ነው የምታለቅሰው፣ በጣም ማለት ነው።
እያንዳንዱን ነገር ማለት ነው።
እና በጣም ነው የምታዝነው። እና ብዙ ሰዎችም ደግሞ አሁን መጥተው የቀድሞ ፎቶዬን ሳያዩ አያምኑም እና እጅግ በጣም ቆንጆ ነበርሽ፣ ምን ሆነሽ ነው ይሉኛል። እና ያ ያሳዝነኛል አለች።
አዎ።
አንዳንድ ጊዜ የሌለንን ነገር እንመኛለን።
አዎ።
ይሄ በአብዛኛው ችግሩ ብዬ እኔ በግሌ የማምነው የሰዎችን ነገር መስማት ነው ትልቁ ችግር ብዬ የማምነው። ምክንያቱም ሰዎች በባህሪያችን በተፈጥሯችን ራስ ወዳድ ነን፣ ራሳችንን እንወዳለን። መስታወት ፊትም ቆመን የሆነ ሰው አንቺን ይመስላል እንኳን ብትባይ የሆነ የማይመስል ደስ የማይለውን ነገሩን ነው pick የምታደርጊው። ምክንያቱም በቃ ራስሽን የሚመስል ሰው የለም ብለሽ እስክታስቢ ድረስ ተፈጥሮ ውስጥሽ ራስሽን እንዲወደው አድርጎ ነው የተፈጠረው። ሰዎች የሚሰጡንን ነገር መስማታችን ነው ወደ ሌላ ችግር ውስጥ የሚከተንና እች ሴት በልጅነቷ የሰማቻቸው ነገሮች ችግር ፈጠሩባትና ሙሉ ህይወቷን አቃወሱትና ራስን አለመውደድ በጣም ወደ ብዙ ችግሮች ውስጥ እንድንገባ ያደርጉናል። የምንጠቀማቸው ኮስሞቲክሶች በተለያየ ቁጥር ሰውነታችን ላይ ፊታችን ላይ የሚፈጥሯቸው ነገሮች ሁሉ ተለያይተው plastic surgery ን ባታደርጊ የነበረሽን የልጅነት ውበት በጣም በልጅነት እድሜሽ ልታጪው ትችያለሽ።
አዎ።
የማይሆኑ ነገሮችን እያደረግሽ የምትወጃቸውን ሰዎች ወይ ደግሞ ደስ የሚሉሽን ሰዎች ወይ ሰዎች በብዛት ያዩዋቸዋል ያደንቋቸዋል የምትያቸውን ሰዎች ለመምሰል ጥረት ማድረግ ትጀምሪያለሽ ራስሽን ካልወደድሽና ራስን መውደድ የመጀመሪያው እና የማንደራደርበት ጥያቄ መሆን መቻል አለበት።
አዎ፣ ግዴታም ነው ደግሞ ራስሽን፣ አዎ፣
ካልወደድን ራሱ ብንናገረው ጥሩ ነው። እኔ ራሴን እወዳለሁ ብለሽ ደጋግመሽ መናገር።
አዎ፣ ለራስሽ መንገር።
ቃል እኮ እንትን ይላል፣ እንዴት ነው ከመጽሐፉም ቃል ስጋ ለብሶ ነው ከዛ በኋላ እና ሁሉ ነገር ከቃል ነው የሚጀምረውና እኔ ራሴን እወዳለሁ የሚለውን ነገር አስቀድመን ብንናገር፣ እኔ ተፈጥሮዬን እወደዋለሁ፣ እኔ ይሄ ነገር ደስ ይለኛል ብለን ደጋግመን ብንናገረው እናዳብረዋለን ብዬ አስባለሁ።
አዎ፣ አዎ፣ እንደዛም ይቻላል። ሌላም ደግሞ ብዙ አይነት መንገዶችን መጠቀም እንችላለን። ራሳችንን እንደው መውደድ ካቃተን፣ ሁላችንም እኮ of course ራሳችንን እንወዳለን። ግን እንዴት ነው የምንወደው? መውደዳችንን እንዴት ነው እየተጠቀምንበት ያለ ነው? ሰዎች ጋር ደርሷል ወይ የሚለውን ነገር መገመትም ማሰብም ያቅተናል። ራሳችንን ለመውደድ ምናልባት እንኳን ከተቸገርን ያለንን ጥሩ ነገሮች list out ማድረግ፣ ያለኝን ጥሩ ባህሪ እኔ አውቀዋለሁ አይደለ? ሰዎችም ይነግሩሻል፣ በተደጋጋሚ ይነግሩሻል ትክክለኛ ባህሪ ሲሆን፣ አንቺም ደግሞ የምታውቂው የራስሽ የሆነ ጥሩ ባህሪ ይኖርሻል።
አዎ፣ ጥሩ ነገር ይኖርሻል።
ስለዚህ ያለሽን ጥሩ ነገር፣ ጥሩ ሰራተኛ ልትሆኚ ትችያለሽ፣ ወይም ደግሞ ጥሩ ተማሪ ልትሆኚ ትችያለሽ።
አዎ።
ሰዎችን ልትወጂ ትችያለሽ። ለሰዎች መልካም ነገር ማድረግ ደስ ሊልሽ ይችላል። ስለዚህ ያለሽን መልካም ነገሮች በሙሉ list ታደርጊያለሽ። እነዛን መልካም ነገሮችሽን በየጊዜው ደጋግመሽ ታነቢዋለሽ፣ ለራስሽ ትነግሪዋለሽ። እንደው ምናልባት ውስጣችን ያልተቀበለውም ጥሩ ባህሪ ካለን ደጋግመሽ ባነበብሽው ደጋግመሽ ባየሽው ቁጥር ውስጥሽ የመቅረት ነገር ይኖረዋል።
ነገር
እንደገና ባይኖርሽ ራሱ እንዴ ይህንን ነገር እኮ ለራሴ እየነገርኩት ነው፣ እውነት የለኝም ማለት ነው ብለሽ ለማድረግ ትነሻለሽ።
አዎ።
ስለዚህ ጥሩ ነገሮችን ወደ ራስሽ በሳብሽ ቁጥር ነገሮችም ይመጣሉ። ስለዚህ መጥፎ ነገሮችን እየተውሽ ትመጫለሽ። ለኔ የሚገባኝ ጥሩነት ነው፣ ለኔ የሚገባኝ ውበት ነው፣ ለኔ የሚገባኝ ቁንጅና ነው። ቁንጅና ደግሞ ምናልባት ለራሳችን እንደሰጠነው ቦታ ቢለያይም ያለንን መልክ ከወደድነው፣ ያለንን color ከወደድነው እንደኛ አይነት ሌላ ሰው በዚህ ዓለም ላይ የለም። የሚመስል ሰው ሊኖር ይችላል፣ ግን እኛ እኛ ብቻ ነን። እኔ እኔ ብቻ ነኝ። ስለዚህ እኔ ብቻ ለሆንኩለት እዚህ ዓለም ላይ ለተፈጠርኩለት ዓላማ መኖር እስከምችልና አቅሙ እስካለኝ ድረስ የተሰጠኝን ነገር መጠቀም መቻል። ያንን እንዴት ነው የምጠቀመው? ራሴን ስቀበል፣ ራሴን ስወድ፣ እኔ እችላለሁ፣ እኔ ጎበዝ ነኝ፣ እኔ በጣም ታታሪ ሰራተኛ ነኝ፣ ጎበዝ ተማሪ ነኝ፣ ሰዎች ይወዱኛል፣ ሰዎችን እወዳለሁ። ይህንን ነገር ሁልጊዜ ደጋግመን ለራሳችን መንገር፣ ይህንን በነገርነው ቁጥር ለራሳችን ያለን አመለካከት ወደድንም ጠላንም እየተቀየረ ይሄዳል።
ሰላም የነገረቻችሁ ይሄ የ manifestation technique ይባላል። የምንፈልገውን ነገር ወደ ራሳችን መሳብ ስንፈልግ በዚህ አይነት መልኩ ነው የምንጠቀመው። ለ21 ቀን ነው ያንን ነገር የምናደርገው። ደጋግመን እንጽፈዋለን። 369 የሚባል ደግሞ ቴክኒክ አለው። ያንን በደንብ አይተው እንግዲህ ቢያደርጉት የጎደላቸውን ነገር ህይወታቸው ውስጥ ሊያሳኩት የሚፈልጉትን ነገር የማድረግ ትጋቱን ውስጣቸው ስለሚፈጥረው እነሱ ሳያውቁት ውስጣቸው ይፈጠራል ያ ነገርና ተላብሰውት ሊገኙ ይችላሉ።
Unconsciously ይዘነው እንቀራለን።
ድንገት
ድብቁ አይምሮና ንቁ አይምሮ የሚባል ነገር አለ።
የሚባል ነገር አለ።
ስለዚህ ድብቁ አይምሮ ሁልጊዜ receive ያደርጋል፣ ይቀበላል ነገሮችን። ከዛ በኋላ በራሱ ሰዓት ደግሞ outshine ያደርጋልና ደጋግመን ብንመግበው የምንጠቀመው እኛ ነን።
ብናለው
ስለዚህ ሁላችሁም ሴቶች ይህን ፕሮግራም የምትሰሙ፣ ወንዶችም ብትሆኑ፣ በተለይ ደግሞ ሴቶች ላይ ትኩረት ስለምናደርግ ነው፣ ይህንን ነገር ሞክሩት፣ ይጠቅማችኋል፣ ትጠቀማላችሁ፣ ታተርፋላችሁ። ዛሬ እንጀምርና ራሳችንን እንውደድ።
እውነት ነው።
ሌላው ነገር ምንድን ነው? ሰዎችን ማድነቅ። ሰዎች ላደረጉት ነገር አድናቆት ይፈልጋሉ። እኔ የሆነ ጥሩ ነገር ሳደርግ ሰው ቢያደንቅልኝ ደስ ይለኛል። ይሄ የሁሉም ሰው ባህሪ ነው። ነገር ግን ሰዎች ጥሩ ነገር እያደረጉ እያየሻቸው okay ምናምን ብለሽ ዝም ብለሽ ከምታልፊ ጥሩ ነገር ከሆነ በጣም ደስ ይላል፣ ጥሩ ስራ ነው የሰራሽው፣ ይሄ ነገር ደስ ይላል፣ እንደዚህ በርቺ፣ ደግሞ ያላየችበት መንገድ ካለ ይህንን ደግሞ እንዲህ ብታደርጊው። ሴቶች እርስ በርስ መደናነቅን ብንለምድ፣ አንቺ ላደረግሽው መልካም ነገር ለምንድን ነው credit ማልሰጥሽ?
መደናነቅ።
ምንም ምክንያት የለኝም። ስለዚህ ለምናስተውለው መልካም ነገር፣ ጥሩ ነገር፣ ቆንጆ ለሆነ ነገር ሁልጊዜ አድናቆትን መቸር። ብዙ ጊዜ የማያደንቁ ሴቶች ምንድን ነው ይባላሉ? ራሳቸው ውስጣቸው ያለው የመጥፎ ሀሳብ reflection ነው ይባላል። እና መልካም ነገር ውስጣችን ካለ ሁልጊዜ መልካም መልካሙን እናያለን። ለምናየው መልካም ነገር ደግሞ ሁልጊዜ አድናቆትን እንቸራለን።
አዎ፣ እስቲ ህይወትሽ ውስጥ አንቺ ራስሽ አስቢው፣ የሆነ ህይወትሽን የቀየረ አጋጣሚ የለም? የተደነቅሽበት፣ ሰዎች አድንቀውሽ ወደ ሆነ መስመር የገባሽበት አጋጣሚ የለም? እስቲ ልጠይቅሽ።
በጣም ይኖራል። በጣም የማረሳው ነገር አብርሃም ፀሐዬ ይባላል። ምናልባት ብዙ ሰዎች ሊያውቁት ይችላል። ጋዜጠኛ ነው። መምህሬ ነው ለኔ። አንቺ ደግሞ አስተማሪ። እሱ ምን አይነት ባህሪ ያለው፣ ብዙ ጊዜ ሰዎችን እኔ ራሴን ከማውቀው በላይ እሱ እኔን ያቀኛል። አንቺ ውስጥሽ ይሄ ነገር አለኝ እንዴ እችላለሁ እንዴ ብለሽ የማታስቢውን ነገር አንቺ እኮ እንደዚህ ነሽ፣ እንደዚህ እንደዚህ ትችያለሽ፣ ስለዚህ እዚህ ላይ ስሪበት፣ በቃ አንቺ ምርጥ ነሽ፣ እንደዚህ ነሽ ምናምን ይልሻል። እና እኛ ማናውቀውን ባህሪ እኛ ውስጥ ያየዋል። እኛ ያላየነውን ወይም ደግሞ ያልታወቀንን ችሎታ እሱ ታይቶት ይሄን ትችያለሽ ሲልሽ ስትሞክሪው ለካ ትችያለሽ። ስለዚህ ሰዎች ሲያደንቁልሽ እንደምትችይ ሲነግሩሽ ምናልባት ያለማስተዋል ነገር ነው፣ የሆነች ነገር አይተው ነው እነሱ የሚነግሩሽና።
አንዳንድ ሰዎች ደግሞ እንደዚህ አይነት ስጦታ አላቸው፣ የሰዎችን የተለየ ነገር አይቶ የመናገር። እኔ ማድነቅ እወዳለሁ፣ ግን ምናልባት ትኩረት ሰጥቼ የእያንዳንዱን ሰው ነገር አላቅም መሰለኝ እንደነሱና ቀናባቸዋለሁ። ማድነቅ ግን ደስ ይለኛል፣ በባህሪ አደንቃለሁኝ። እኔም ሰዎች ሲያደንቁሽ ያልኩሽ እኔም በህይወት የማልረሳው አጋጣሚ ስላለ ነው። ከዚህ በፊት ከጋዜጠኛ ታምራት ኃይሉ ጋር አንድ ቦታ ሄደን ተዋውቋት፣ ሳምሪ ትባላለች፣ ወጣት ጋዜጠኛ ነች ይላል። ገና እኔ መጀመሪ ነው እና ስሙን ራሱ ሲሰጠኝ በዝቶብኛል ምናምን እና አንድ የሆነ በፊልም እንደዚህ አውቀዋለሁ፣ ስም አልይዝም እኔ መልኩን ነው የማውቀውና እርግጠኛ ሆንኩኝ።
ወጣት ጋዜጠኛ
ገና አሁን ሳዋራት አለ እያናገረኝ ነበር። ለምን ድምጿ በጣም እርግጠኛ ነው አለ። ድምጽ እርግጠኛ ሲሆን እንዴ በቃ ትክክለኛ እርግጠኛ የሆነ ድምጽ ነው ያላት፣ የጋዜጠኛ ድምጽ ነው ያላት እና ሳትነግረኝ notice አድርጌያለሁኝ።
እርግጠኛ የሆነ ድምጽ ነው ያላት።
አሪፍ ነው በደንብ ትሰሪበታለሽ ብሎ አበረታታኝና በጣም ነው ልቤ የሞቀው፣ በጣም ነው ደስ ያለኝ። ከዛ በኋላ የበለጠ ሞራል እየተሰማኝ ሄደና ደግሞ ሰዎችንም መቀየም ጀመርኩ። ለምንድነው ሌላ ሰው ያልነገረኝ እንደዚህ ሆነው እስከ ዛሬ ድረስ?
እስከ ዛሬ ድረስ ለምን አልነገሩኝም ማለት ጀመር።
ለምን ማን ልበሎ እርሶ ምናምን ይሉኛል ስልክ ላይ ጓደኞቼ ማለት ነው፣ ቴጌ ምናምን ድምጼ ትልቅ ስለሆነባቸው እንጂ በዚህ መልኩ አላዩትም። ያው ከታምራት አነጋገር ይመስለኛል ጋዜጠኛ ናት ሲለው እሱም ደግሞ ወደዛው ቀየር አደረገና ጥሩ የሚሆን ድምጽ አላት ለማለት ነው።
እርግጠኛ ድምጽ አላት
እርግጠኛ ድምጽ አላት ብሏልና ሰዎችን ማድነቅ ይሄን ያህል ነው ህይወታቸው ውስጥ ተጽዕኖ የምንፈጥረው።
አዎ፣ በጣም
ምክንያቱም ለራስሽ አይታወቅሽም እኮ በመስታወት እንጂ ፊትሽን የምታየው መቼም ማንም የራሱን ፊት ራሱ አያየውም። ወልዶ ምናልባት አይኑን ባይኑ ሊያይ ይችላል ሰው እና ከውጭ ያለውን ነገር በዛ ደረጃ ነው ሰዎች ናቸው መስታወት ሆነው ለኛ ሊያሳዩን የሚችሉት እንጂ እኛ ልናየው አንችልም።
ይችላል።
የምንገምተው ሌላ ሊሆን ይችላል፣ ጭራሽ ሌላ ሊሆን ይችላል። አቅማችን በጣም ትልቅ መስሎን ትንሽ ሊሆን ይችላል በአንዳንድ ጉዳዮች ላይ፣ በአንዳንድ ጉዳዮች ላይ ደግሞ አቅማችን ትንሽ መስሎን እጅግ በጣም ሰፊ ሊሆን ይችላል።
ሰፊ ሊሆን ይችላል።
እና ሰዎችን ማድነቅ በተለይ ደግሞ ባለባበስ ዙሪያ፣ በንጽህና ዙሪያ፣ በሚቀቡት ሽቶ ሴቶች በዚህ ዙሪያ ሲደናነቁ ደስ ይላቸዋል፣ ጥሩ ስሜት ይሰማቸዋል። ያቺ በጣም የምታደንቅሽን ይሄን ብታረጊ ይሄ ነው አንቺ ጋር የሚያምረው የምትልሽን ጓደኛሽን ማየት አትጓጊም?
በጣም
እሷ ጋር ስትሄጂ እንደውም ቆንጆ መሆን ትፈልጊያለሽ።
ሁልጊዜ እነሱ ጎን መሆን ትፈልጊያለሽ። አዎ በጣም ደግሞ ምን ትለኝ ይሆን፣ እንዴት ታደንቀኝ ይሆን?
እና ምን ትለኛለች?
እርስ በርስ ደግሞ ይሄ መደናነቁ ምንን ይፈጥራል? እርስ በርስ ያለንን ግንኙነት አንደኛ በጣም smooth እያደረገው ይሄዳል። ይሄ ፍቅር የሚባለውን ነገር ውስጣችን መሀላችን ላይ ያመጣዋል፣ መዋደድን ያመጣል። በተደናነቅሽ ቁጥር እኔ ላንቺ ሁልጊዜ ጥሩ ነገር ነው የማስበው፣ አንቺም ለእኔ ጥሩ ነገር ታስቢያለሽ። ስለዚህ ያለሽን relation ጥሩ ታደርጊዋለሽ። በዛ ላይ ደግሞ እነዛ ሰዎች ከዚህ የተሻለ እንዲሰሩ፣ የተሻለ እንዲለብሱ፣ የተሻለ ነገር እንዲያደርጉ ባደነቅሽላቸው ነገር ልክ በልጠው መገኘትን ይፈልጋሉ። ስለዚህ ሁሌ የቤት ስራ ነው የምትሰጫቸው። ስታደንቂያቸው ነገ ደግሞ ከዛ በታች ወርደው አንቺ ልታያቸው ስለማይፈልጉ ሁልጊዜ ለነሱ የቤት ስራ ነው፣ ከፍታን ነው የሚያስቡትና መደናነቅ በዚህ ልክ ነው ህይወት ውስጥ የሚገባውና ተደናነቁ፣ አያስከፍልም። ተደናነቁ ስንል እንግዲህ መጥፎም ነገር እውቅና ስጡ ሳይሆን ለምታዩት ጥሩ ነገር በሙሉ አድናቆትን ችሩ። ሴቶች ደግሞ እርስ በርሳችሁ ተዋደዱ። ያው ያለንን ጥሩ ነገር እየተነጋገርን በጎደለ እየሞላን ነገሮችን እየሸፋፈንን መሄድ ጥሩ ነው። የመጨረሻውን ማንሳት የምንችለው ነገር ምንድነው? ሁልጊዜ አዲስ ነገሮችን መልመድ፣ አዳዲስ ቦታዎች መሄድ፣ በህይወትሽ ውስጥ ለሚመጡ ነገሮች በሙሉ አዲስ ነገርን አለመፍራት። ይሄ አንድ በራስ የምትተማመን ሴት የምታሳየው ባህሪ ነው። ወይም ደግሞ በራስ መተማመን አለኝ ብላ የምታስብ ሴት በራስ መተማመኗ ለማሳደግ መጠቀም ያለባት ቴክኒክ ነው። አዲስ ነገሮችን፣ አዲስ ቦታዎችን፣ አዲስ ሰዎችንም ሊሆን ይችላል ማወቅ፣ አለመፍራት፣ መለማመድ።
ማወቅ
ምናልባት አንድ ቦታ እናድጋለን። ከዛ በኋላ እዛው ተምረን እዛው ወይ ስራ ልንይዝ እንችላለን። የምናውቃቸው ሰዎች ትንሽ ይሆኑና የምናስበው በነዛ ሰዎች ልክ ይሆናል፣ ወይም ደግሞ ባደግንበት ሰፈር ልክ ይሆናል የምናስበው። ጣሪያው ያ ይሆናል። የሆነ ነገር ይገድበናል ማለት ነው። ምናልባት ግን አዲስ ቦታ ለምን አንሄድም? ብድግ ብለን ለምን ከከተማ አንወጣም? አዳዲስ ነገሮችን ለማሰብ ሰዎችን ለምን አንተዋወቅም? ብዙ አዳዲስ ሰዎች በተዋወቅሽ ቁጥር የአስተሳሰብ አድማስሽን እያሰፋሽ፣ experience share ስትደራረጊ ብዙ አይነት ነገሮችን እያወቅሽ ያንዱ ካንዱ ይለያል። ስለዚህ የምታውቂውን ሰው በቀየርሽ ቁጥር
ህይወትሽንም ይቀይራል እንጂ አሁን ተመሳሳይ ነገር ውስጥ እየኖርሽ መቀየር አትችይም። ልክ በተነፈሰ ጎማ ሄደሽ የሆነ ነገር እንዲፈጠር መፈለግ ማለት ነው።
አይቻልም
የትም አትደርሺም እንደዛ።
መጠበቅ።
እና ተመሳሳይ ነገር ነው የሚሆነው። የምታገኛቸው ሰዎች ተመሳሳይ ከሆኑ በየጊዜው ስትሄጂ ስራ እንኳን ለመፈለግ እኮ ሌላ ስራ ለመፈለግ የሚያነሳሳ አይነት ስሜት ውስጥ ካልሆንሽና በዛ ስራ ከተደላደልሽ ከምታገኛቸውም ሰዎች ከስራ ቦታም ቤተሰብ ከሆንሽ ቤትም ስትገቢ በቃ እንደዚህ አይነት ነገር ከሆነ እዛ መስሪያ ቤት 25 ዓመት ምናምን ቆይተሽ በጡረታ ነው የምትገለዩ ማለት ነው።
ተመሳሳይ rotation ማለት ነው
እና ህይወትሽ ውስጥ ደግሞ ጎን በጎን የምትሞክሪያቸው ብዙ ነገሮች ያመልጡሻል እዛ በምታሳልፊው ጊዜ ማለት ነውና የእድሜ ኪሳራ ነው የሚገጥምሽ።
ማለት ነው። የእድሜ ኪሳራ
በየጊዜው አዳዲስ ነገሮችን ለማወቅ ሰዎችን ማወቅ፣ በሰዎች ውስጥ ነው ብዙ ነገር ያለው።
ልክ ነው።
በተለይ ሰዎችን ማወቅ በጣም ዋጋ ሊሰጠው የሚገባ ነገር ነው።
አዎ በጣም አዳዲስ ሰዎችን ባወቅሽ ቁጥር ያላቸው ልምድ በራሱ ላንቺ ምናልባት ማድረግ እየቻልሽ ያላደረግሽው ነገር ሊሆን ይችላል፣ ለማድረግ ትነሻለሽ።
አዎ አዎ
አዳዲስ ቦታዎች ስትሄጂ አንቺ ከምታውቂው ነገር ከምታውቂው environment የተለየ ስለሆነ የተለየ ሀሳብ የማሰቢያ እድል ይሰጥሻል።
የተለየ አይነት
ብዙ ጊዜ ሰዎች ለማሰብ የተለያየ ምርጫ አላቸው፣ እንደየራሳቸው አመለካከት፣ እንደየራሳቸው ምቾት። አንዳንድ ሰው ጸጥ ያለ ቦታ ይመቸዋል፣ አንዳንድ ሰው ደግሞ ጫጫታ ይፈልጋል ምናምን። ግን ጸጥ ያለ ቦታ ስትሄጂ ይሄ በሳይንስም የተደገፈ የተረጋገጠ ነገር ነው። በተለይ አረንጓዴ ስፍራዎች ጥሩ ነገር እንድታስቢ፣ አዳዲስ መልካም የሆኑ ነገሮች እንድታስቢ ይገፋፋሉና ወጣ ደግሞ ስትይ የተለየ ሰው ነው፣ የተለየ አየር ነው፣ ሁሉ ነገር አዲስ ነው። ስለዚህ አዲስ ነገር ታስቢያለሽ፣ ወጣ ትያለሽ፣ ሰፋ ትያለሽ፣ ከዛ በቃ ልየት ትያለሽ። ብዙ አዳዲስ ነገሮችን እየሞከርሽ የተለየሽ ሰው መሆን ትችያለሽ፣ አቅምሽን ትጠቀሚያለሽ። አዲስ ስራም እንደዛው ነው።
አዎ
አንድ ቦታ ቅድም እንዳልነው ነው፣ በ25 አመት አንድ መስሪያ ቤት ሰርቶ በጡረታ መገለል ከሚመጣ አዳዲስ ስራዎችን ለምን አንሞክርም? ራሳችን ላይ ብንሰራ፣ ራሳችንን update ብናደርግ ሁልጊዜ የተሻለ ነገር አለ። እንደው comfort zone የሚባል ነገር አለ አይደለም? አንድ ሰው የሆነ routine ይኖረዋል። ጠዋት ይወጣል፣ ከዛ ስራ ይሄዳል 11 ሰዓት፣ ከዛ ቤት ገብቶ የሆነ የሆነ ነገር፣ ከዛ ይሄንን ሁልጊዜ መደጋገም፣ ይሄ ነገር comfort zone ነው አይደለ? በቃ ከዛ ውጪ መውጣት አትችይም። የሆነ ነገር ላይ ራስሽን አክብበሽ እዛ ላይ ብቻ። ነገር ግን ለምን አትሞክሪም? Part time ስራዎች ይኖራሉ። ምናልባት የተቀጠርሽበትንም ስራ ትተሽ ደግሞ የተሻለ ነገር ሮጥ ሮጥ ብለሽ ወጣትነትን መጠቀም ማለት ነው። ብዙ አዳዲስ ነገሮችን መፍጠር፣ ፈጥሮ መስራት ይቻላል።
አዎ፣ ጊዜን ማትረፍ ይቻላል። በጣም አሪፍ አሪፍ ነጥቦች ነው ያነሳሽው። በራስ መተማመን ያላቸው ሴቶች እንግዲህ እነዚህን ነገሮች ያደርጋሉ። እኛም ደግሞ በራስ መተማመናችን ማዳበር የምንፈልግ ሴቶች ደግሞ እነዚህን ነገሮች ማድረግ አለብን። ሁሉም ነጥቦች ልክ ናቸው እያንዳንዳቸውን። በተለይ ደግሞ manifest ማድረግ የምትፈልጉትን ነገር ወደ ራሳችሁ ወደ ህይወታችሁ መሳብ የምትፈልጉ ሰዎች ደግሞ እንድትጽፉት ወይም በሰሌዳ እንድታስቀምጡት፣ የምትወዱት መኪና፣ የምትወዱት ቤትስ ምን አይነት ነው ስላችሁታል። ትልቅ ቤት እንላለን እንጂ ኮንዶሚኒየም ቤትስ ቢሆን፣ ምን አይነት ቤት ቢሆን፣ እንዴት አድርገን ዲዛይን እንደምናደርገው ማውጣት መቻል አለብን። ያንን ነገር በፎቶ ብናስቀምጠው፣ በቀን በቀን ብናየው እና ደግሞ ልክ እንዳለን አድርገን ብናመሰግን፣ አንዳንድ ጊዜ ጸበል ነው ብለሽ አምነሽ ውሃውን እኮ አመስግነሽ ስትጠጪ ልትፈወሺ ትችያለሽ። እምነትሽ ውስጥሽ ያለው ነገር ነውና ህመምም ከሆነ ድኛለሁ ብለን ብንጽፍ ጠዋት ጠዋት እኔ እንደዚህ ከሆንኩ እንዲህ አድርጌያለሁኝ፣ እንዲህ ይሆንልኛል ሳይሆን ሆኖልኛል የሚለውን ነገር ወደ ራሳችን አድርገን እንለማመድ፣ በራስ መተማመናችንን እናዳብር የሚል ሀሳብ ነው ያለን። እንግዲህ አድማጮቻችን እናንተስ ምን ትላላችሁ? በ6804 ላይ አጭር የጽሁፍ መልእክት በመላክ አስተያየታችሁን ስጡን። በራስ መተማመንና ውበት ለጀግና ሴትነት እጅግ በጣም ጉልህ ሚና አላቸውና ጀግና ሴት ነኝ የምትል ማንኛውም ሴት፣ አገሩን የሚጠብቅ ወታደር መቼም ራሱን መጠበቅ አለበትና ለሀገር በቃለሁ የምትል ሴት ደግሞ ራሷን የምትጠብቅ፣ ቤተሰቦቿን የምትጠብቅ፣ በሁሉም ነገር አለሁበት የምትል መሆን አለባትና በራስ መተማመኗ የሚያስቀና ሆኖ መገኘት አለበትና እንደዛም ነው እያየን ያለ ነውና እንዲህ አይነት ሴት ለመሆን የሚረዱን ነገሮች ምንድን ናቸው? እንደዚህ አይነት ሴት ከመሆን ደግሞ የሚያደናቅፉን ነገሮች ምንድን ናቸው የሚለውን አብረን እናያለን። ሴቶች ላይ ስታያቸው ውበታቸውን ይቀንሳሉ፣ ካላቸው ነገር ላይ ያወርዷቸዋል ብላችሁ የምትገምቷቸው ነገሮች ከአለባበስ አንጻር፣ ከሜካፕ አንጻር፣ ከሰውነት ቅርጽ አንጻር የሚመስሏችሁን ነገሮች ከአለባበስ በእርግጥ በደንብ ሰውን ሊያወርደው የሚችለው ጽዳት ነው። በንጽህና ራስን መጠበቅ አንድና አንድ ነው። ከዛ ውጪ ግን ምን ይመስላችኋል? እስቲ ይሄን ሀሳብ ስጡ። ከዛ እንግዲህ ከእናንተ ሀሳብ በኋላ ደግሞ እኔ ያስኩት ነጥብ አለ፣ ወደ እሱ እንመለሳለን ማለት ነው።
በሙዚቃ እረፍት ጨቀጨቅናቸው።
በሙዚቃ እረፍት እናድርግ። አብራችን ቆዩ።
የውብ ዳር የተሰኘውን አፕሊኪያርና
አዎ፣ የውብ ዳር።
የውብ ዳር የተሰኘው ሙዚቃ ሰምተን እንመለስ። እስከ 12 ሰዓት ድረስ ከኛ ጋር ቆዩ።
እንግዲህ የዛሬው ርዕሳችን አድማጮቻችን የበለጠ ሳይስባቸው አልቀረም፣ እየተሳተፉ ነው። ሴቶች እንግዲህ ያው ከ shopping አንጻርም ደግሞ የተለያዩ ሀሳቦችን ይዘን እንመጣለን። Shopping በራሱ ደግሞ ሰፊ ነው። ስለሱም ሀሳብ ያመጡ አሉ። የተለያየ አለባበስ ላይ ብዙ የአለባበስ ሁኔታዎችንም ስናነሳ እኮ ከአገዛዝ ሁኔታችንም ይጀምራል።
ይጀምራል።
ስለዚህ እሱንም ጠቅለል አድርገን ቆንጆ ለመሆን
አለባበስ ማወቅ ነው እንጂ ምናልባት ወፍራም ቀጭን መሆን በራሱ ብቻውን ትልቅ ችግር ሊሆን አይችልም። አለባበስን ማወቅ ብዙ ነገሮቻችንን ሊሸፍን ይችላል።
በደንብ አዎ።
ስለ ውበት እናንሳ እስኪ ባለችን ሰዓት።
ላንቺ ቆንጆ ማለት ምን አይነት ሰው ነው? ሴት?
ቅድም እንደውም በመግቢያችን ይሄ ውበት እንደ ተመልካቹ ነው የሚለው ነገር ያስማማናል አያስማማንም እየተባባልን ነበር። እኔ ውበት እንደ ተመልካቹ ነው የሚለው ነገር አያስማማኝም። ቆንጆ ማለት ብዙ ጥናቶች ተጠንተዋል። በእርግጥ ቆንጆ ማለት ይሄ ትልቅ ዓይን ያላት፣ ሽፋሽፍቷ የሚያምር፣ ቅንድቧ የሞላ፣ እንደዚህ ፊቷ እንደዚህ ብቻ የየራሱ specification ኖች አሉት። ነገር ግን ቆንጆ ማለት እኔ እንደማስበው እንደ ራሴ ሰው የሆነ ሰው በሙሉ ቆንጆ ነው። ሁሉም የየራሱ quality ያለው፣ አሟልቶ አይሰጥም የሚባል አይደለም። አንድ ሰው ቆንጆ ዓይን ይኖረዋል። አንድ ሰው ደግሞ ቆንጆ አፍንጫ ወይ ቆንጆ ከንፈር፣ ቆንጆ ሰውነት ቅርጽ ይኖረዋል እና ሁሉም ተሟልቶለት አንድ ሰው አይኖርም። ምናልባት በጊዜ ሂደት በ artificial ነገሮች እያሟላ ናቸው እየተሰካኩ ካልመጡ በስተቀር እንደዛ ሊሆን አይችልም። ግን ቁንጅና ማለት ሰው መሆን ነው፣ ሰውነታችንን መቀበል ነው። ስለዚህ ሁሉም ሴት በራሱ ከተማመነ ቆንጆ ነው። በራስ መተማመን ዋናው ነገር ውበት ነው ብለናል አይደል? ውበታችንን ማመን ነው። ቆንጆ ነን።
ነገር ግን ይህንን ቁንጅና ደግሞ ማጉላት እንዴት እችላለሁ ብሎ ማሰብ ነው እንጂ ቁንጅና በተፈጥሮ ሁሉም ሰው ቆንጆ እንደሆነ ነው ማምነው።
እንደኔ አመለካከት ደግሞ አልጠየቅሽኝም እኔን ብዬ ልቀጥል። እንደኔ አመለካከት ደግሞ ቁንጅና እንደ ተመልካቹ ነው የሚለውን ነገር እስማማበታለሁ። እንደገና ደግሞ ቆንጆ የሚያስማማ ቆንጆ አለ ብዬም ደግሞ እስማማለሁ። አሁን የሚያስማማን ቆንጆ ደግሞ እየሄደበት ያለው መንገድ ያናድደኛል። የሚያስማሙን ቆንጆ የምንላቸው ሴቶች ልክ ካርቱን ፊልም ላይ ያየናቸው አይነት እየሆኑ መጡ። ለዛ ነው ወደ artificial ነገር እያደላን የመጣ ነው። አብዛኛው የተጋነኑ ነገሮች normal መስለው መታየት የጀመሩት። በፊት የነበረው አሁን አንገታቸው ወፈር ብሎ ረዘም ያለ ይሁን እዚህ ጋር አገጫቸው ሞላ ያለ ምናምን ነበሩ። እነ እቴጌ ጣይቱን ምናምን ፎቶ ስታይ ያ ነገር ውበታቸው እንደሆነ ይታሰብ ነበር። አሁን ደግሞ ለዛ በጣም ብዙ ሴቶች ያፍራሉ። ውበት እንዳልሆነ ተነግሯቸው አይናቸው በጣም ትልልቅ ከዛ ደግሞ ጉንጫቸው የወጣ ያ እንደዛ በጣም መክሳት ነው ተብሎ ይታሰብ ነበር በድሮ ጊዜና ውበት አይደለም። እንደዚህ ደርቀሽ ውብ ነሽ ሊልሽ የሚችል ሰው የለም በዛ ጊዜና በእኛም ሀገር እንደሱ አይነት ነገሮች ነበሩ እስከ ቅርብ ጊዜ። ከዛ በኋላ ግን ታዋቂ አርቲስቶች ደግሞ ያንን በሜካፕ እያመጡት ሲሄዱ በነገራችን ላይ ያ መልክ ከካርቶን ፊልሞች ውጪ ያ መልክ በአካል የለም፣ በሜካፕ ነው የሚመጣው። በጣም በጣም ተርበው በጣም ሰውነታቸውን የሚጠብቁ በጣም ቀጭን የሆኑ ሴቶች እንኳን ያ አይነት ጉንጭ የላቸውም።
እያንዳንዱ ነገር።
በሜካፕ እንዴት እንደሚመጣ ነው የሚያሳይሽ እንትኑ እና ፎቶ ላይ የምታየው በሜካፕ የመጣው የፎቶ look ፎቶ ደግሞ ምን አይነት ጥበብ እንደሆነ ስታስቢው በጣም ከባድ ነውና ያን ያን እያየን እየተሸወድን ያለ ነው።
It's an art art ነው። ብዙ አይነት ነገሮች ስለሚጨማመሩ
ውበት እንደ ተመልካቹ ሆኖ ሳለ ደግሞ ሁላችንም ደግሞ ለራሳችን ቆንጆ ነኝ የሚል ነገር ደግሞ ብንወስድና የራሳችን ደግሞ የምናደንቀው መልክ ቢኖረን ሰው ሁሉ ስላደነቀ እንደዛ መሆን ይገባኛል ብለን የራሳችንን ውበት ባናጠፋ የሚል አመለካከት አለኝ።
ባናጠፋው።
ከዛ ጎን ለጎን እንግዲህ በብዙ በሴቶችም በወንዶችም ዘንድ አንዳንዴ ሴቶች ቆንጆ ነን ብለን የምናደርጋቸው ነገር ግን ቆንጆ የማያደርጉን አንድ ሰባት ነጥቦች አሉ። ሰዓታችን እየሄደ ስለሆነ እነሱን እናንሳቸው።
ወፍ በረር።
ያልታሰቡ ናቸው። ቢጫ ጸጉር፣ በጣም ነጭ የሆነ ወደ ነጭ ያደላ ቢጫ ጸጉር በጠያይም ሴቶች ላይ ይሄ ውበት አይደለም፣ ወይም ደግሞ ውበትን የሚያጎድፍ ነገር ነው ተብሎ ታምኗል።
ይታሰባል።
አዎ። ብዙ ጊዜም ስንመለከተው አዎ odd ነው።
ቢጫ ጸጉር odd ነው።
በጣም በጣም ቢጫ ጸጉር ምናልባት ካሜራ ላይ የተለያዩ ነገሮች ላይ ሊያምር ይችላል። ለአንድ ለሁለት ቀን night ስትወጪ ከጨለማ መሀል ቦግ ብለሽ ልትታይ ትችያለሽ።
ለመታየት ለማንጸባረቅ።
እንደዚህ እንደዚህ አይነት ነገሮች wow ተብለው በዛ ምሽት ሊደነቁ ይችላሉ። ግን በእለት ተዕለት ህይወትሽ ውስጥ ግን መልክሽን ሊያጠፋውና ውበትሽን ሊደብቀው የሚችል ነገር ነው እና ጸጉራቸው እንደዚህ አይነት ቀለም ከመቀባት ሴቶች እንዲቆጠቡ ይመከራል።
አዎ፣ አይመከርም።
ሌላኛው ሲጋራ ማጨስ ነው። ሲጋራ ማጨስ አንድ ከተናገርነው ነገር ጋርም ይገናኛል።
አዎ፣
አንደኛ የአፍ ጠረን ሊያመጣ ይችላል። ጥርስን ወደ ቢጫ ይቀይረዋል።
ይቀይረዋል። የውስጥ ጤንነትሽንም ያዛባዋል።
የጣቶች መጥቆር የውስጥ ጤንነትሽንም ይጎዳዋል። ከ personality ሽም ጋር ሊገናኝ ይችላል። ሰዎች አንቺን የሚመለከቱበትን መንገድ ዝቅ ሊያደርገው ይችላል እና ሲጋራ ማጨስ ውበትን ሲጋራም ሳይሆን የተለያዩ ነገሮች ሱስ ነክ ነገሮች፣ ሀሽሽ፣ ሺሻን እንደዚህ አይነት ነገሮችን መጠቀም በራሱ ውበት አይደለም፣ ይልቁንስ ውበትን ይጎዳል ነው እንግዲህ የተባለው።
ሱስ ነክ ነገሮችን መጠቀም ማንነትን ያወርዳል። አዎ
ከተደረገው ጥናት አንጻር ነው እንግዲህ እያነሳ ነው ያለ ነው። ሌላኛው በጣም ትልቅ ከንፈር የሌላቸው ሴቶች ትልቅ ከንፈር እንዲኖራቸው ማድረግ ወይም ደግሞ መሳል፣ በሜካፕ የሚያበዙት ነገር እሱም እጅግ በጣም ውበት አይደለም፣ ውበትን ይደብቃል እና ውበትን ያጠፋል።
አዎ፣ ይሄ በሜካፕ የሚያመጡት ነገር አለ። አዎ፣ ውበትን እንደውም የበለጠ ያጠፋል።
የሜካፕ ጥበብ የሚያሳዩን ሰዎች በአብዛኛው ሲያሳዩን ለኛ እንዲታየን አድርገው ያሳዩናል እንጂ ያን ነገር አድርገውት ላይንቀሳቀሱም ይችላሉ።
ይችላሉ።
ፊልም ላይ ምናምን ሲጠቀሙትም በጣም በጥንቃቄ ሊሆን ይችላል።
አዎ፣ purposely ደግሞ ለሚፈለግበት character።
ያቺ ሴት ያንን መስላ እንድትንቀሳቀስ ሲያደርጉ ያቺን ነገር በጣም ተጠበው ሊሰሯት ይችላሉ።
አዎ
ነገር ግን እኛ ስስ ከንፈር ያለን ሰዎች ግን ያንን ነገር ሁሌ እየሳልነው ልንቀጥል አንችልም።
አዎ፣ የዕለት ተዕለት ኑሮ ሊሆን አይችልም።
ይልቁንስ አሁን waterproof የሆኑ chapstick ኦች እንደውም ትንሽ ስትነኪያቸው ራሱ ምን ያህል ሊያበላሹብሽ እንደሚችሉ የምታውቂው ነው። እና በጥንቃቄ ሜካፕ በጣም በጥንቃቄ ልታደርጊው የሚገባ ነገር ነው።
አዎ
እንኳንስ ያለሽን ተፈጥሮ አዛንፈሽ ሰርተሽው ይቅርና በዚህ ዙሪያ በጣም ጥንቃቄ ሊወስዱ ይገባል።
ይቅርና
ይሄንን እኛም የታዘብነው ነው። ሌላኛው ሀሜተኛ ሴትነት፣ ስለ ሰዎች የምታወራ የምታማ ሴት በጣም ውብ ተብላ ልትጠቀስ አትችልም።
አዎ፣ ስለዚህ ውበት አሁን ምን እየሆነ ነው? ከ personality ያችን ጋር ከማንነታችን ጋር በጣም ከፍተኛ የሆነ ግንኙነት አለው ማለት ነው።
ከ personality ያችን ጋር ግንኙነት አለው
ሰዎችን በወደድናቸው ልክ ነው ቁንጅናቸውን የምናደንቀው ማለት ነው።
የምናደንቀው።
ስለዚህ እንደ ተመልካቹ ሳይሆን ውበት በማንነት ልክ የተቃኘ ነው ማለት ነው።
እና ይሄ ብዙም ትንታኔ የማያስፈልገው ነው። ሌላኛው እንግዲህ የሽፋሽፍት ወይም ደግሞ የቅንድብ አሳሳል ነው። እሱም በጣም ጥንቃቄ የሚፈልግ ነው። እሱንም ከፊታችን ጋር የሚሄደውን ነገር ተቆጣጥረን፣ ፋሽን ስለሆነ ብቻ ሳናደርገው ከፊታችን ጋር የሚሄደውን ነገር ተቆጣጥረን ማድረግ መቻል ይኖርብናል ማለት ነው። ከ personality ያችን ጋርና ከሜካፖች ጋር የተገናኙ እኛን ውብ የማያደርጉን ነጥቦች አሉ፣ ሌሎችም ነጥቦች አሉ። እነዚህን ማወቅ ይረዳናል። ምክንያቱም ይሄ ያሳምራችኋል ብለው ከሚነግሯችሁ በተሻለ ላያሳምሯችሁ ደግሞ ቀኑን ሙሉ ውብ ላያደርጓችሁ የሚችሉ ነገሮችን ማወቅ ጥሩ ነው፣ ለመምረጥ እንዲመች።
የሚችሉ
እንደዚህ አይነት ነጥቦችን ይዤላችሁ እመጣለሁ በሚቀጥለው ሳምንት።
እንዲመቻ
አሁን ግን ሰዓታችን እያለቀ ነው።
እንመለስበታለን። በጣም ሰፊ ሀሳብ ነው ይሄ ውበት ብለን የሚቀጥለው ቅዳሜ ርዕሳችን ውበት ነው ማለት ነው።
ውበት ነው።
ቀጣይ ሳምንት እንገናኝበታለን።
ጥያቄያቸውንም እናንሳው አይደል?
ከመውጣታችን በፊት አንድ የሳበችኝ ጥያቄ አለች። አንድ ሴት የፈለገችውን ለብሳ መውጣት ትችላለች ሲባል ምን ማለት ነው? ባህል፣ እሴት የሚባሉ ነገሮች አሉ። እነሱን እንዴት ታዩታላችሁ የሚል ጥያቄ ደርሶናል። የሚቀጥለው ሳምንት በደንብ በምንሰራውን ፕሮግራም መልስ ሊገኝበት ይችላል። ነገር ግን ባህልና እሴት የሚባለው ነገር በራሱ ውበት ነው። ራሱን የቻለ ውበት አለው። አንድ ሴት ቆንጆ ነኝ ካለች ወይም ደግሞ አለባበሷን ቆንጆ አለባበስ ለብሻለሁ የምትለው በሀገሯ ሰዎች ልክ ነው፣ በእኛ ልክ ነው እንጂ በውጮች ልክ አይደለም፣ በምዕራባውያን ልክ አይደለም። ስለዚህ ውበት እንደየባህሉ እንደየእሴቱ የተለያየ ነገር አለው። እሴትና ባህልን ያካተተ ነገር ነው እንጂ ባህላችን የማይፈቅደውን ነገር እያደረግን ውበት አለን ቆንጆ ነን ማለት አንችልም።
አለን ማለት አንችልም።
ነገር ግን ቅዳሜ በምንሰራው ፕሮግራም ላይ ቆንጆ መልስ ማግኘት ይቻላል ማለት ነው።
አዎ፣
አድማጫችን ስለጠየቅሽንም እናመሰግናለን።
ብዙ ሀሳቦች ነው የመጡት።
ነገር ግን
እንግዲህ በሚቀጥለው ሳምንት ተዘጋጅተንባቸው እንመለሳለን። ሰዓታችን አልቋል already። በ6804 ላይ ግን text ማድረግ ትችላላችሁ በሚቀጥለው ሳምንት ስለምንመለስባቸው ማለት ነው። ከኛ ጋር የነበራችሁ ቆይታ መልካም እንደነበረ ተስፋ እናደርጋለን። የቅዳሜ ሰው ይበለን።
አለን ቢተውን እናመሰግናለን።
ጀግኒቶች ነን።
መልካም ሳምንት፣ መልካም ጊዜ።
ቻው።